ምርጥ የምሰኸን አሰራር ይዤላችሁ መጥቻለሁኝ። ይህንን ይመስላል። መሰኸን በጣም ቀላል ነው። በሰዎች ዘንድ ደግሞ በጣም ተወዳጅ ነው። እንግዲህ መሰኸን ይሉታል። አሰራሩ የተለየ ነው። መጀመሪያ ዶሮ በቅመም አድርጌ ቀቅዬ ፈትፍቼ አዘጋጅቻለሁኝ። የተቀቀለውን ዶሮ ሰድሩን እየፈሸፈሽኩኝ እፈተፍተዋለሁ ማለት ነው። በደንብ አድርጌ ያው ፍትፍት አደርገዋለሁኝ። መጀመሪያ ያው ሰላም ሳልላችሁ በመግባቴ በጣም ይቅርታ። የእግዚአብሔር ሰላም ከሁላችሁም ጋር ይሁን። ውድ የቻናሌ ተከታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም የረመዳን የጾም ወቅት እንዲሆንላችሁ ለክርስቲያን እህት ወንድሞቼ እንዲሁም ለሙስሊም እህት ወንድሞቼ መልካም የጾም ወቅት የረመዳን ወቅት እንዲሆንላችሁ እመኝላችኋለሁኝ። ያው የመሰኸን አሰራር ብዙዎቻችን እናውቀዋለን፣ ግን እኔ በምን አይነት መልኩ እንደማዘጋጅ በጣም ይወደድልኛል። እጅግ ቀላል ነው፣ ግን ደግሞ እነሱ በጣም ይወዱታል፣ ይፈልጉታል ማለት ነው። ስለዚህ ዶሮውን እኔ ባልተፈጨ ቅመም ነው ትንሽ አንድ ቀረፋ፣ ሄል፣ ቁርንፉድ እንዲሁም ወረቅ አርጌ ዶሮውን ቀቀልኩ በደንብ አጥቤው ማለት ነው፣ ዘንኻ እንዳይኖረው። ከዛን እንደምታዩት እንደዚህ እያደረኩኝ እየፈተፈትኩኝ ፈትፍቼ ከጨረስኩ በኋላ እንግዲህ ሰድሩን ፈትፍቼ ስጨርስ ሽንኩርት በዛ ያለ ሽንኩርት ነው የሚፈልገው። መሰኸን በጣም ቀላል ነው። ምንም የሚከብድ ነገር የለውም። ዋናው እንዲጣፍጥልን መስራት የምንችለው ያው ዘይት ዘይቱን ስናደርግ በጣም ይጣፍጣል። ከምግብ ዘይት ይበልጥ ዘይት ዘይቱን olive oil ነው የበለጠ የሚያጣፍጠው ማለት ነው። እንግዲህ እንደምታዩት ዶሮውን ፈትፍቼ ጨርሼዋለሁኝ። ይህንን ይመስላል። በጣም ፍትፍት አድርጌዋለሁኝ፣ ወፈር እንዳይል ማለት ነው። ስጠቀልል እንዳስቸግረኝ እዚህ ጋር በጣም ብዙ ሽንኩርት ነው ያዘጋጀሁት። 7 ሽንኩርት ነው ያዘጋጀሁት ማለት ነው። 7 ተለለቅ ያለ ሽንኩርት ነው ያዘጋጀሁት። ሽንኩርት በብዛት ስለሚፈልግ ዋናው ጣዕሙ ሽንኩርት ስለሆነ እኩል በእኩል ነው መሆን ያለበት የዶሮው ስጋና ሽንኩርቱ ማለት ነው። ሽንኩርቱን ያው slice እያደረኩኝ ለሁለት ከፍየው እንደገና slice ከትፈዋለሁኝ። ከካሜራ ጋር ስላልተመቸኝ ይኸው ከትፌ ተመልሻለሁኝ። በዚህ መልኩ slice ከትፋለሁኝ ልክ በዶሮው ዲዛይን ማለት ነው። ዘይት ዘይቱን ብረት ድስት ላይ ጨምርና ሽንኩርቱን ወደ ዘይቱ እመልሰዋለሁ ማለት ነው። ቀጥታ ሽንኩርቱን ድስቱ ላይ መልሰውና በደንብ አርጌ ሽንኩርቱን በዘይት ዘይቱን ጥብስ አድርጌ አቁላለዋለሁኝ።
ሽንኩርቱ በጣም መብሰል የለበትም። ሙክክ ብሎ ይሄ እንደ ወጥ ሽንኩርት መሆን ስለሌለበት ትንሽ ይቀረዋልኝ። ስማቅ አለኝ፣ ስማቅ አዘጋጅቻለሁኝ። ስማቅ እንደ ሎሚ የምንጠቀመው ከርከዴ የሚመስለው ማለት ነው። በማንኪያ እየለካሁኝ ወደ ሽንኩርቱ ጨምረዋለሁኝ። የስማቁን color ይዞልን ነው መጠበስ ያለበት ሽንኩርቱ። እኩል በእኩል ነው ዶሮና ሽንኩርቱ እንደምታዩትኝ እኩል በእኩል ነው። መሰኸን ዋናው ሚስጥሩ ሽንኩርትና ዘይት ዘይቱን መሆን ያለበት። ስማቅ ያው ትንሽ ስለሆነ የጨመርኩትኝ እየጨመርኩ በአንድ ጊዜ ሳይሆን እያየሁ ነው የምጨምረው። ዶሮውን ጨምሬ እንግዲህ አንድ ላይ አዋህጃቸዋለሁኝ ከተፈተፈተው ዶሮ ጋር ማለት ነው። እዚህ ጋር ፍልፍል አስወድና ቡሃራት መሸከል አለኝ። ጨው፣ ሌላ ነገር ምንም አይገባበትም። ስማቅ፣ ፍልፍል አስወድ እንዲሁም ቡሃራት መሸከል እንደ ካሪ አይነት ማለት ነው። አሁን እንግዲህ በቅቶት ቀዝቅዞ ኹብዙን አዘጋጅቻለሁኝ። ኹብዝ ሳጅ ነው እንግዲህ መሰኸን የሚሰራበት፣ ሁላችንም ልናውቀው እንችላለን። ኹብዝ ሳጁን በደንብ አድርጌ አራት በአንድ አድርጌ እጥፍ አደርገዋለሁኝ። እንደምታዩትኝ እዚህ ጋር አራት ኹብዝ ነው ያለው። አንድ ላይ እንደዚህ እጥፍ አደርገዋለሁኝ። ሁሉንም በእያንዳንዱ ለመቁረጥ ከምቆርጠው አንድ ላይ አድርጌ እንደዚሁ እንደምታዩትኝ እጥፍ አደረግኩ። ከካሜራዬ ጋር ስላልተመቸኝ ነው፣ በጣም ይቅርታ። እንዴት አድርጌ እንደቆረጥኩ ሳላሳያችሁ። መጀመሪያ አጠፍኩት፣ ደግሜ እንደገና አጠፍኩት። ከዛ ሶስቴ ካጠፍኩ በኋላ በሁለት ቦታ አርጌ ቆረጥኩኝ ማለት ነው። ስለዚህ slice ይሆንልኛል እንደዚህ። ይሄ ማለት አንዳንዱን خبز ከምቆርጠው አራት አምስቱን በአንድ ጊዜ አርጌ ቆርጠዋለሁ፣ በአንድ አይነት ዲዛይን ማለት ነው፣ ሳይዛነፍብኝ። እንደምታዩትኝ የሳምቡሳ ቅርጽ ይዞልኝ ነው የወጣው። ስለዚህ አሁን ይሄንን ወደ መጠቅለሉ ይሄዳለሁኝ ማለት ነው። በኪስ ያለው خبز ነው እንግዲህ፣ ይሄ خبز صاج ይሉታል። ይሄንን ነው እንግዲህ፣ ይሄ ውስጡ ላይ ያለው አራት ነው። በአንዱ ኪስ ላይ ያለውን አራት ነው እንግዲህ። አሁን ወደ መጠቅለል፣ ከመጠቅለሌ በፊት ምንድነው የማደርገው? خبዙን ዘይት ዘይቱን በደንብ አርጌ ቀባዋለሁኝ። ይሄ مسخن ያው ዋናው ጣፋጭነቱ በዘይት ዘይቱን ነው። በፊት እኔ ሰራ ነበረ በምግብ ዘይት፣ ግን እንደዚህ እንደ ዘይት ዘይቱን ጥሩ አይሆንልንም ማለት ነው። ቀጥታ ያው ከካሜራ ጋር ስለማይመቸኝ ወደ መጠቅለሉ ይሄዳል። በነገራችን ላይ ስማቅ በጣም ነው የጨመርኩትኝ፣ ከለሩ ቡኒ እስከሚሆን ድረስ ማለት ነው። እንደዚህ ስለሚፈልጉት አሁን ቀጥታ ጠቀልለዋለሁ። እንደዚህ አይነት የሳንዱች ኪስ አዘጋጃለሁ እኔ፣ ምክንያቱም በዛሬ ብጠቀልል ዛሬ ስለማይበሉልኝ freezer ውስጥ ከተዋለሁኝ። እንደዚህ አዘጋጅቼ ምንም አመት ቢቀመጥ ራሱ freezer ውስጥ ምንም የሚሆን ነገር የለም። በምንፈልግበት ሰዓት ከመጥበሳችን ወይም فرن ከመክተታችን በፊት አንድ ሰዓት ቀደም ብለን ከ freezer አውርደን ውጭ እናደርገዋለን። ከዛን ዘይት ዘይቱን ቀብተን ወደ فرن እንከተዋለን። ከ5 እስከ 10 ደቂቃ ብቻ በቂ ነው። 10 ደቂቃ አይጨርስም፣ ቶሎ ነው የሚቀላልን ማለት ነው። ይህንን ይመስላል እንግዲህ አጠቃለሉ። ቀጥታ እየጠቀለልኩ ጫፉ እንዳይበላሽብኝ ይዤው ወደ ኪስ ውስጥ ነው የምከተው ማለት ነው። ምክንያቱም ውጭ አልተወውም። አንደኛ ብዙም ይደርቅብኛል። ይሄኛው ጫፍ እንዳይላቀቅ ጫፉ ላይ ነው ማስተኛው። እንደዚህ ኪስ ውስጥ ከትቼ ጫፉ ላይ አስተኛዋለሁ፣ እንደዚህ እያደረኩኝ ማለት ነው። ኪሱ አንዱ ሰባት ወይም ስድስት ይይዝልኛል። እንዳያችሁት ጫፉን ከስር ነው ማረገው። ከላይ ጫፍ የለውም። ጫፉ ከስር ነው ተጠቅልሎ ያለቀበት የኩብዙ ጫፍ ከስር ነው የሚቀረው ማለት ነው። ምንም የሚሆነው ነገር የለም። ኪስ ውስጥ በረዶም አይገባበትም። ምንም የሚሆነው ነገር የለም። እኔ ለብዙ ጊዜ እንደዚህ እያደረኩ ነው የምጠቀመው። እንደገና መልሼ እንደዚሁ አጥፈዋለሁኝ። ይሄኛው ብቻ አይበቃም፣ ከካሜራዬ ጋር ስላልተመቸኝ ነው። እንደዚቹ አርጌ አሁን ነው የምቆርጠው ማለት ነው። አሁን ከላይ እስከ ታች ሁለት ቦታ ቆርጠዋለሁኝ። እንዲህ ሶስት አራቴ ካጠፍኩት በኋላ አሁን እንደዚህ አርጌ ቆርጠዋለሁኝ። ከዛን ደግሞ ጫፉን አስወግደዋለሁ ከቆረጥኩትኝ በኋላ ማለት ነው። እንደዚህ ቆርጬ እንደገና ከጫፍ የደረቀ ቦታ ይህንን ጫፍ ጫፉን አንዴ ቆርጬ አወጣዋለሁኝ ማለት ነው። እሱን ጫፉን የቆረጥኩትን አጠራቅሜ እኔ መርጉጋ ነው የሰራሁበት። ያው መርጉጋ አለ፣ ለመርጉጋ በጣም አሪፍ ነው የሚሆነው። ጫፍ ጫፉን አልጥለውም ማለት ነው። መልሼ መርጉጋ ሰራሁበት ጫፉ ላይ ከጫፉ የተጠራቀመ። እንደምታዩትኝ እንደዚህ በዚህ መልኩ ጠቅልያቸዋለሁኝ፣ ግን አልጨረስኩኝም። ኪስ ውስጥ ስድስትም ሰባትም ይኸው በጣም አሪፍ ሆኖልኛል። ጨርሻለሁኝ። ከስር ያው خبز አለበት። ይህንን ይመስላል። በጣም ነው የሚያምረው። እነዚህን خبز ኦች ደግሞ ጨምሬ ጠቀልላቸዋለሁኝ። የጠቀለልኳቸው ደግሞ ይህንን ይመስላል። አሁን እንግዲህ ሲኒያ ላይ አርጌዋለሁኝ። فرن ለመክተት እፈልጋለሁ። ስለዚህ ዘይት ዘይቱን እንደገና መልሼ በብሩሽ በደንብ አርጌ ቀባዋለሁኝ ከጫፍ እስከ ጫፍ። ለምንድን ነው? خبز ኡ ልክ crunch ይሆንልናል ማለት ነው። فرن ውስጥ ከከተትን በኋላ ወዲያው እየቀላ خبز ኡ እንደ crunch እንደ crispy ነው የሚሆነው፣ ዘይት ዘይቱን ካለበት ማለት ነው። በጣም አሪፍ ነው። ከላይም ከስርም እንደዚህ ቀብቼው ወደ فرن ከትቼዋለሁኝ። እንግዲህ ከ5 እስከ 10 ደቂቃ ይፈጅብኛል። አሁን በቅቶት እንግዲህ ሳህን ላይ አድርጌዋለሁ። እንደምታዩት ለዲዛይን ያህል ሱማቅ ከላይ ላይ ረጭበታለሁ፣ ወይም ምንድን ነው የሚባለው እንደዚህ እነሰንስበታለሁኝ ማለት ነው። በቅቶታል ውዶችዬ። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። አስተያየታችሁን ለግሱኝ። እንዲህ ብታደርጊ ጥሩ ነው ብላችሁ ማንኛውም ነገር comment ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። መልካም ቆይታ ይሁንላችሁ።